መጽሐፍ ቅዱስ ላይ የሚያነሷቸውን ጥቅሶች አስመልክቶ ስትመለከቱ የሚሰገድላቸው አካላት በአካል የሉም፣ በአካል የሉም። እንግዲህ ጥቅስ ብለው ኦርቶዶክሳኖች በኋላም ትሰሟቸዋላችሁ፣ የሚያነሷቸው ሁሉ በአካል ለተገኙ ፍጡራን የተደረገ ስግደት ነው። እንግዲህ ስግደቱን እንመረምራለን፣ ምን አይነት ስግደት ነው የሚለውን። በአካል ለተገኙ ፍጡራን የተደረገ ስግደት ነው እንጂ በአካል ላልተገኙ አልተደረገም። ስለዚህ በአካል ላልተገኘ የምታደርገው ፍጡር በራሱ ስግደት በራሱ ጥያቄ ይጭራል። እንደ ሌሎቹ የሰላምታ ነው የምታደርገው፣ ወይም ዳንኤል ላይ እንደሚናገረው ደንግጠህ ነው፣ ወይም ደግሞ worship ልታደርግ ሞክረህ ተከልክለህ ነው። እሱ መታየት አለበት። ግን in general ግን ያነሳቸው ጥቅሶች በጠቅላላ ቢፈተሹ በአካል ለተገኙ ነው። እንግዲህ ከራእይ 3:6 በስተቀር እሱም ቢሆን ለማን የተነገረው የሚለውን አሁንም እንድናየው እፈልጋለሁ። ይሄም መረሳት የሌለበት ነው። ሶስተኛ በተለይ አባቶች በኦርቶዶክሳውያን ለአክብሮትና ይሄ ወንድማችን ቃል ያነሳው በጣም ጥሩ ሀሳብ ነው። የአክብሮትና የጸጋ የሚሉት ስግደት አለ። የሚነሱ ጥቅሶችን የቤተ ክርስቲያን አባቶች እነዚህን ኦርቶዶክሳውያኖች አሁን የዘመናችን ቲክቶዶሶች የሚያነሷቸውን ጥቅሶች አስመልክቶ ትምህርት ሰርተውበት ያውቃሉ ወይ? ጥቅሶቹን አንድ ኦርቶዶክሳዊ እንግዲህ በተለያየ ቤቶች ስለ ስግደት የተሰጠውን አስተያየት ሰምታችኋል። አንዱን ጥቅስ እንኳን አንስቶ አለ ወንድማችን ቃሌም ጥሩ ነገር የጠየቀው፣ እስኪ አሁን ካነሳቸው ከዚህም ከዛም ከሮጥክበት አንዱን አንስቶ ያስተማረ የቤተ ክርስቲያን አባት አለ ወይ? መሰገድ አለበት ለፍጡር ብሎ። ይሄ ለዘለዓለም ጌታ እስኪመጣ ድረስ ኦርቶዶክሳውያኖች ሊመልሱት የማይችሉት ጥያቄ ነው። አንድም የቤተ ክርስቲያን አባት እሱም በተቻለው መጠን አደባብሶት የተጠየቀው ግለሰብ ሞክሯል። ዛሬም እንጠይቃለን። ተዘጋጁ፣ መልስ እሰጣችኋለሁ ብያችኋለሁ። ስለዚህ mute ያላረገ ሰው አለ? ሰለሞን mute አላረክልኝ፣ አንድ mute አርግልኝ። Okay, thank you ቴዲ። አስተያየት አየሁኝ በዛ ያልከው ገና ገና አልጀመርኩኝም። ስለዚህ ሌላ ቤት፣ ሌላ የተከፈተ ቤት ካለ አጠር አጠር አድርገው የሚነግሩ ቤት ወደዛ መሄድ ትችላለህ። ይሄንን ከዚህ በኋላ ገለን ነው የምንሄደው። ምክንያቱም ብዙ ጊዜ ተነስተዋል፣ summary ያስፈልጋቸዋል። የወንድማችንም ጥያቄ የእኛም ጥያቄ ስለሆነ አዎ እነዚህን ጥቅሶች የምታነሷቸውን አንስቶ ለፍጡራን ስግደት ይገባል ወይ ብሎ ታዲያ ትምህርት የሰራ አለ ወይ ወይም ደግሞ ያስተማረ አለ ወይ የሚለው ትክክለኛ ጥያቄ ነው። ዛሬም እኛም እንጠይቀዋለን። በአራተኛ ከአንድ ወገን ብቻ ስግደት መደረጉ፣ ሰማዕቱ ወይም ቅዱሳኑ እንደ ጻድቁ አብርሃም ዘፍጥረት 23 ላይ እንደሰፈረው አይታችሁ እንደሆነ እሱ ጻድቅ ሆኖ ሳለ ለአንድ አሕዛብ፣ ለአሕዛብ ለሆኑ ለኬጢ ሕዝብ ሰግዷል። እንግዲህ ጻድቁ አብርሃም ለኬጢ ሕዝብ ከሰገደ ሆኑ እንደ አብርሃም የሆኑ ካሉ ጥያቄ ምልክት ነው እሱ እንግዲህ ወይም ትምህርተ ጥቅስ ውስጥ ክተቱት፣ ካሉ እነሱ ሰዎች ጻድቅ ላልሆኑ አሕዛብ ለሆኑ ሰዎች መስገድ አለባቸው ማለት ነው። Unless እሱ የሰገደው greetings ካልሆነ፣ የሰላምታ ካልሆነ፣ የባህል ካልሆነ እንግዲህ እሱን check እናደርገዋለን። አይ የክብር ነው ካላችሁ አለቃው ይለዋል። እዛ ቦታ ላይ ስትመለከቱ አለቃችን ይሉታል። አለቃቸው የሆነ አብርሃም ጻድቅ ላልሆኑ፣ ክርስቲያን ላልሆኑ፣ Gentile ለሆኑ፣ አሕዛብ ለሆኑ ከሰገደ በጣም ጥሩ፣ አባቶቻችንም ይህን መከተል አለባቸው ማለት ነው። ጻድቅ የተባሉ የኦርቶዶክስ ሰማዕታት ቅዱሳን አይደለም ለክርስቲያን ነኝ ብሎ ለሚያስብ ኦርቶዶክስ ግን ላልሆነው ይቅርና ለአሕዛብ ለሙስሊምም መስገድ ነበረባቸው ማለት ነው። አይ የኬጤ ሕዝብ እኮ መልካም ስላደረጉ ነው፣ የመቃብር ስፍራ ለአብርሃም ስለሰጡት ነው ካላችሁ መልካም ላደረጉ ሙስሊሞች ጻድቅ የሆኑ ሰዎች መስገድ አለባቸው ማለት ነው። አየህ እንግዲህ ከባህል አንጻር የተደረገ አይደለም ካልክና ከሞገትከኝ ጥሩ እንዳንተ ይሁንልህ። የክብር መስገድ አለብን ለሙስሊም ማለት ነው። ይሄ መመለስ ያለበት ነገር ነው። ሌላው በምልጃ ዙሪያ ከዚህ ጋር የሚሄድ ነገር አለ። ላነሳው ስለማልፈልግ ከስግደት እንዳይወጣብኝ ነው። በአምስተኛ ደረጃ የኦርቶዶክስ የስግደት አስተምሮ እንግዲህ ከአሕዛብ ድርጊት የተቀዳ ነው። አይታችሁ እንደሆነ የሆነ ነገር ለምን ታደርጋላችሁ ስትሏቸው አንድ አሕዛብ እከሌ አርጓል ይሏቸዋል። በአብዛኛው ማለት ነው። Of course ክርስቲያኖችንም ይጠቅሳሉ፣ ግን በአብዛኛው ከአሕዛቦች የተቀዱ ናቸው። አሕዛብ እከሌ አድርጎታልና አደርገዋለሁ፣ ቆርኔሌዎስ ስላደረገው አደርገዋለሁ ይሏቸዋል። ቆርኔሌዎስ እኮ አሕዛብ ነው። አንተ ከአሕዛብ ትማራለህ እንዴ? ትምህርትህን፣ አስተምሮትህን፣ doctrine ህን ቆርኔሌዎስ ለጴጥሮስ ሰገደ ብለህ እንዴት ከቆርኔሌዎስ ትማራለህ? ባይሆን ቆርኔሌዎስ ከአንተ ይማር እንጂ። አይ ቆርኔሌዎስ አድርጎታል አደርገዋለሁ።
እሺ ጴጥሮስ ምን አለው? ቆርኔሌዎስ ያደረገውን ተከትሎ ጴጥሮስስ ምን አለው? ጎሽ ደግ አደረክ አለው? ቀጥል ድገመው አለው? አይደለም። ተነሳ እኔም እንዳንተው ሰው ነኝና እንጂ በርታ፣ ቀጥል፣ ጥሩ ነው፣ እኛም እንሰጋገድ የለ አላለው። ወደ እሱም እመጣለሁ። ስለዚህ ኦርቶዶክሳውያኖች ከቆርኔሌዎስ ነው እንዴ የምትቀዱት? ህዝቡ ሰገደ ትላላችሁ። ሁለተኛ ዜና ላይ ያለውን ጥቅስ ጠቅሳችሁ ወደ እሱም እመጣበታለሁ። Okay፣ ህዝብ ነው ማለት ነው ለእናንተ doctrine የሚሰጣችሁ። ህዝቡ ገደለ የሚል ብታገኙ ትገድላላችሁ ማለት ነው። ህዝቡ እኮ ለእግዚአብሔርና ለዳዊት ሰገደ። ኦ ስለዚህ ኦርቶዶክስ አስተምህሮቷን ከአሕዛብ፣ አንዳንዴ ከኬጤ ህዝብ፣ አንዳንዴ ደግሞ ሲያሻት ከቆርኔሌዎስ ትቀዳለች። ይሄ መልስ አዘጋጅታችሁ እንግዲህ ግቡ። አስተምህሮታችሁን ከምን እንደቀዳችሁ ማለት ነው። በጣም ጥሩ። ቆርኔሌዎስ አሕዛቡ ለክርስቲያኑ ጴጥሮስ መስገዱን ይቀበሉና ክርስቲያኑ ግን ለአሕዛብ መስገዱን አይቀበሉ። ማለት ክርስቲያኑ አብርሃም ለአሕዛብ ሲሰግድ እሱን ሌላ ስም ሰጡት። ዛሬ እንዲያውም የሰላምታን ያለው አንዱ የምስጋና አለ እንጂ ሶስተኛ ጨመረ። እስካሁን የምናውቀው ብዙ የሰማነው የክብር የጸጋ ነበረ። ዛሬ ደግሞ የምስጋና የሚል ጨመረ ወንድማችን ስፒሮስ። በጣም ነው የምታስቀው ወንድማችን። ያው የምታስቀው ስለ idea በጣም ያስቃል። በግልህ ነው የጨመርከው። ያው ቤተክርስቲያንን አይወክልም። ይህ ሀሳብ ይወክላል ካልክ ገብተህ ሞክረን ችግር የለባችሁም። አንድ ጻድቅ አብርሃም ለአሕዛብ የሰገደበትን deny ታደረጉና አንድ አሕዛብ ግን ለክርስቲያን የሰገደበትን እንደ ማስረጃ ታመጣላችሁ። ይሄ deal መደረግ ያለበት ነገር ነው። እንዲህ በዋዛ የምናልፈው አይደለም። እሺ፣ ዘፍጥረት 19 ስድስተኛው ነጥብ መነሳት አለበት ብዬ ለኔ እንግዲህ ሌሎች ወንድሞቼ ብዙ አላቸው። እኔ ሊነሳልኝ የምወደው ሀሳብ ምንድነው? ዘፍጥረት 19 ላይ መላእክቶቹ ሲሰገድላቸው ዝም ብለዋል። Okay ጥሩ። ራእይ 22 ላይ ደግሞ መላእክቱ ሲሰገድለት ተው ብሏል። What's going on? ይሄ ጥሩ ጥያቄ ነው ኦርቶዶክሳውያኖች መጠየቃችሁ። ስለዚህ ምን ማድረግ አለብን ማለት ነው? ሄደን check ማድረግ አለብን። ዘፍጥረት 19 ላይ በሌሎች commentary ዎችም check ማድረግ አለብን። ለምን ዝም አሉ መላእክቶች ከሆኑ? እንግዲህ እናንተ ስላሴዎች ናችሁ ብሎ ነው የምታስቡት። እሱንም check እናደርጋለን። እዛ ጋር ዝም አሉ፣ እዚህ ጋር ደግሞ ተቀበለ። ሄዳችሁ በሌሎች commentary ዎችም በእንግሊዝኛው version ም check እናደርገዋለን። ራእይ 22 worship የሚል ቃል ከሌለው፣ ዘፍጥረት 19 ላይ ደግሞ ሐሳቡ greeting ካልሆነ እናየዋለን። አለበዚያ የእግዚአብሔር ቃል ይጋጫል እያላችሁን ነው ማለት ነው። አለበዚያ ዮሐንስ መላእክቱን ማምለክ ይችላል worship ስለሚለው እናንተ እንደምታስቡት ወይም ስግደትም አይደለም። ስግደት የሚለው አማርኛው ነው። It's an act of worship። ያደረገው ነገር የሰላምታ አይደለም፣ የምን አይደለም፣ worship መሆኑን ቃሉም clearly worship ብሎ ይገልጸዋል። አነበዋለሁ በኋላ እድል ካለኝ፣ አሁንም ላነበው እችላለሁ። I don't know፣ ጊዜ እንዳልፈጅ ነው። ስለዚህ አዎ worship ይከለከላል፣ ከልክሎታል። እንደዛ አይነት የስግደት worship ማድረግ አይችልም። እዛ ጋር ግን worship እያደረጋቸው አይደለም ሎጥ ሲሰግድላቸው። ይህንንም ገብተህ መሞገት ትችላለህ። ግን ይህን ልዩነት ከፈለግ መጀመሪያ commentary ዎችን check አድርጋችሁ ወይም እንግሊዝኛውን ብቻ Bible check በማድረግ ምላሽ ማግኘት ትችላላችሁ። እንቀጥል። ሰባተኛ፣ ማርያምና ዘካርያስ እዛው ሉቃስ ላይ ስትመለከቱ ተገልጦላቸዋል መልአኩ። በጣም ጥሩ። አይታችሁ እንደሆነ ዘካርያስ ካህኑ፣ ቅድስት ድንግል ማርያምም ሁለቱም ለተገለጠላቸው መልአክ አልሰገዱ። Okay፣ እንግዲህ ማርያም ማርያም የሚል መቼም የእሷን action እንደ የዘካርያስን ቢጠራጠር የእሷን ድርጊት መከተል አለበት። የእሷን መልካም አርአያ ወይም path ወይም ፈለግ whatever በለው መከተል አለበት። ስለዚህ ማርያም ያልሰገደችበትን ምክንያት ገብተህ ትነግረናለህ። መልአክ ሲገለጥላት ዘካርያስ ለምን እንዳልሰገደ ትነግረናለህ። ምናልባት ማርያምን ያው ሰውም አይደለችም እግዚአብሔርም አይደለችም ብላችሁ መሀል ላይ ስላደረጋችኋት እሱ ራሱ deal መደረግ አለበት። ከሰውም ከፍ ብላ ከእግዚአብሔር ዝቅ ያለች hybrid ነች ብላችኋል። እንግዲህ እንዲህ አይነት ሰው እግዚአብሔር አልፈጠረም። እግዚአብሔር አንድ ሰው ነው የፈጠረው። ከእንትን ከፍ ብሎ ከእንትን ዝቅ ያለ የሆነ የአየር ንብረት እንጂ ሰው የለም። እሱን በኋላ እናየዋለን። ለማንኛውም ግን ጥያቄ ግን ያጭራል። ለምን አልሰገዱ? እንግዲህ ከማርያም የበለጠ እናንተ በማስረጃነት የምትጠሩት ለብዙ ነገር ስለሌለ ማለት ነው። እሱ ብቻ ሳይሆን ሐዋርያት እርስ በርስ ለምን አልተሰጋገዱም? ሐዋርያትስ ለማርያም ለምን አልሰገዱም? ይህስ ለምን አልተጻፈም? Okay፣ ስምንተኛ፣ ስዕል ፊት የክብር ወይም የጸጋ የሰገደስ ሐዋርያ አለ ወይ? ይሄ ነው እንግዲህ። ሌላው ደግሞ በጣም ከኢትዮጵያ ኦርቶዶክሳውያኖች በተለይ የሚያስቅ ልምምድ አንዱ ለተገለጡ ሰዎች የተደረገውን ስግደት ተከትለው ቢያደርጉ okay misleading ነው ወይም አውዱን ስላላገኙት ነው ልንል እንችል ይሆናል። ጭራሽ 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 exist መጽሐፍ ቅዱስ ላይ የማታገኙትን እንድታደርጉ የማያበረታታን ልምምድ አምጥተው ስዕል ስለው ራሳቸው በጥብጠው ቀለሙን ከሳሉ ከጨረሱ በኋላ በውድም በርካሽም አቅማቸው በፈቀደው የገዙትን ስዕል ስር መስገድ ሌሎች ሐዋርያቶች አርገውት ያውቃሉ ወይ? የጸጋ ብለው የክብር ብለው ስዕል ፊት የሰገደ ሐዋርያ አለ ወይ? ምክንያቱም የሐዋርያሽ ቅብብል አለ ትሉላላችሁ። ከየትኛው ሐዋርያ ተቀበላችሁት? ማን የሚባለው ሐዋርያ ቀበላችሁ ነው? ስዕል ላይ ሲሆን አትቀበሉም ከሐዋርያ። እሺ፣ አንደኛ መመለስ ያለበት በዚሁ ጋር ተያይዞ ለየትኛው ስዕል ነው የምትሰግደው? እሺ ስትሰግድ፣ ምክንያቱም ዶክተር ዘበነ እንዳሉት ለጥቁሩ እንጂ ለቀዩ አትስገዱ ብለዋል። ጥቁሩን እንጂ ቀዩን አትቀበሉ ብለዋል። እሺ ስትሰግድስ ለየትኛው ነው የምትሰግደው? አንደኛ ያልተጻፈ ነገር ነው የምታደርገው፣ ያደረገው ሐዋርያም የለም። እሺ ለየትኛው? አሁን ለረጅም ዘመን ለቀዩ ስትሰግድ ነበር። አሁን ደግሞ ምን ችግር መጣብህ? ቀዩ አይቻልም ጥቁሩ ነው ተባልክ። የእስካሁኑ ስግደቱ ውሃ በላው ማለት ነው። ይሄ መመለስ አለበት። ሌላው አንተ ለአርመናዊዋ ክርስቶስ ማነች ጥሩልኝ፣ ሳምራ ወረ ክርስቶስ ሳምራ አይደለች፣ ማነች? ቢኒ ያስታውሰኝ፣ የሰሞኗ ባለ ዘንባባዋ
ሮዛ።
በርባራ፣ ባርባራ።
ባርባራ።
ስሟ እንግዲህ እሷም ቢሆን ለረጅም ዘመናት
አርሴማን ነው የምትለው? ባለ ዘንባባዋ አርሴማ።
ባለ ዘንባባዋ ማለት ነው። ዘንባባዋ እንዲያውም ፈዋሽ ነው ብለው ይገላገሉን ማለት ነው። እንግዲህ ዘንባባ ሲፈውስ ያሳያችሁ፣ እሱን እንመጣበታለን። አርሴማ ሲባል የነበረችው እህት ሰማዕት መጨረሻ ላይ oops ባርባራ ነው አሏችሁ። እንግዲህ ሲቀልዱባችሁ ነጭ ስትሰግድ፣ ለነጭ ፎቶ ስር ስትሰግድ ቆይተ ወይም ምስል ስር ስትሰግድ ቆይተ oops ለጥቁር ነው እንደተባልከው ሁሉ ለአርሴማ ስትሰግድ ቆይተ oops ባርባራ ነው ተብለዋል። እሱ የራሳችሁ ጉዳይ ነው። የፈለጋችሁ ስም እየሰጣችሁ justify ልታደርጉ ትችላላችሁ። ችግር የለው። እኔ የምፈልገው ግን አርመናዊት ለሆነች አንድ ለአርመን ሰማዕት የምትሰግደው ስዕሏን አምጥተህ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ያሉት ሰማዕት ምስል ወስደው እዛ እኚህ እኮ ሰማዕት ናቸው ብለው ለጥቁር ስዕል ግን እዛ ይሰግዳሉ ወይ? አይ ነው፣ በኢትዮጵያ ላይ የተጣለ መከራ ነው። ይሄ ነጭ አምላኪነት የእኛ ብቻ ስለሆነ ነው። እዛስ ጥቁር አምላኪነት አለ ወይ? አይ ጥቁር እኮ አይደል፣ በስዕሉ ውስጥ እግዚአብሔርን ነው ወይ ደግሞ ለስዕሉ ባለቤት ነው ብሎስ የተክልዬን ፎቶ አቆሞ አርመን ሀገር ውስጥ የሚሰግድ አለ ወይ? ይሄም ጥያቄ ሊመለስ ይገባል። ነው እኛ ላይ የተደፈደፈ ዳፋ ነው ወይ? አየህ፣ ስግደቱ ኢትዮጵያዊ ነው በጠቅላላ፣ መጽሐፍ ቅዱሳዊ አይደለም። ይሄም ቢመለስልኝ በጣም ደስ ይለኛል። የክብር ስግደት ብለው ለኢትዮጵያዊ ሰማዕት፣ ለኢትዮጵያዊ ቅዱሳን ሌሎች አገሮች ላይ ይሰገዳል ወይ? አንድ ነጥብ ቆይ፣ ዘጠነኛውን የመጨረሻው ነው። ዘጠነኛው እሱን ከማንሳቴ በፊት ኤርሚያ እንደሰጠኝ መረጃ አለ። እሱን ላንሳው፣ ስሙ እንዳይጠፋኝ ብዬ ነው። ትክክለኛ አዎ። ሌላው አይደለም ለቅዱሳን ለአህዛብ ሰግዷል። እንግዲህ ዘፍጥረት 23 ቁጥር 6 ላይ እንደምትመለከቱ፣ ቁጥር 5 ጀምሮ እንደምትመለከቱት ጻድቁ አብርሃም ለአህዛብ ከሰገደ፣ ለአህዛብ ማለት እንግዲህ Gentile ለሆኑ ከሰገደ፣ እስኪ ግን ጻድቅ ለጻድቅ ግን በተለይ በኢትዮጵያ ኦርቶዶክስ ውስጥ የሚገኙ ጻድቃን እርስ በርስ ተሰጋግደው ያውቃሉ ወይ? ለምሳሌ በአንድ ዘመን የነበሩ ተክልዬና ማነው ነው ስማቸው ጠፋኝ። ቆይ ኤርምዬ የት ጋር ነው የጻፍኩት? እኔ ተክልዬና አቡዬ ብዬ ነበር። ቆይ በአንድ ወቅት የተገኙ እዚህ ጋር ጽፌዋለሁ። አዎ፣ አቡነ ዜና ማርቆስ እና አቡነ ተክለ ሃይማኖት ለምሳሌ በአንድ ዘመን የነበሩ ጻድቃን ነበሩ። እርስ በርስ ተሰጋግደዋል ወይ? እንግዲህ አስቡት፣ ጻድቅ ለአሕዛብ የሰገደበትን ጥቅስ ካመጣህልኝ ጻድቅ ለጻድቅ የሰገደበትንም ልታመጣልኝ ይገባል። አይ አርአያ መሆን አለባቸው መቼም እነዚህ አስተምህሮታቸውን ከ Bible ቀርተው ከሆነ ትነግሩናላችሁ። ሆኖም ግን ስጡ የሚለው ፓትርያርክ፣ ስጡ የሚለው ጻድቅ ሳይሰጥ ነው እንዴ? ሳይሰግድ ነው እንዴ ስገዱ የሚለው? የክብር ስገዱ ብሎ ያስተማራችሁ የሆነ ሰው አለ መቼም አይደል? የሆነ ቦታ ላይ እሱ ሰውዬ ግን ይሰግድ ነበረ ራሱ? ማለቴ እንደ ጻድቁ አብርሃም፣ ማለቴ እንዳስተምሮቱ እሱ ሳይሰግድ ነው እንዴ ስገዱ ያላችሁ? ከሰገደስ ለማን ሰገደ? ተክልዬ ለማን ሰገዱ? አቡዬ ለማን ሰገዱ? አቡነ ዜና ማርቆስ እና ተክለ ሃይማኖት እርስ በርስ ተሰጋግደው ይሆንን?
ይሄ መመለስ አለበት ነው። ሳያደርጉት ነው አድርጉ የክብር የሚሏችሁ? ስጡ የሚለውን ያስተማሯችሁ ሰዎች ሳይሰጡ ነው እንዴ? ስገዱ የሚሏችሁ ሳይሰግዱ ነው እንዴ? ይሄም መለስልኝ ዘንድ በትህትና ጠይቃለሁ። ግን ዳፋውን አይታችሁት እንደሆነ የተክልዬን ምስል ወስዶ በቀሪው ዓለም አቀፋዊ ናች ትላኑ ያላችኋል ኦርቶዶክሶች። ኦርቶዶክስ ዓለም አቀፋዊ ነች ትላላችሁ። እንግዲህ እሱ እናየዋለን። በመጀመሪያ ኦርቶዶክስ ስንት percent እንደሚይዝ እናየዋለን። ከሂንዱዝም የመጀመሪያው ሃይማኖት በላይ በጣም አድርጋችሁ ነው እናንተ በተከታይም ብዛት በጅማሮም በምንም አንደኛ አድርጋችሁ የምታስቡት። ግን አንደኛውም ሃይማኖት አይደለም ኦርቶዶክስ። ግን በ percentage ሲቀመጥ ስንት percent እንደሆነ በኋላ አሳያችኋለሁ። እሺ፣ ይቺ ዓለም አቀፋዊዋ ግን የኢትዮጵያን እንደው ሀሳቡ ላለመደጋገም የኢትዮጵያን ጻድቅ ምስል እዛ አቁመው በስዕሉ ለስዕሉ ባለቤት ብለው የአክብሮት ይሰግዳሉ ወይ? ነጮቹ ለጥቁሮቹ ነው? ግብፅ አብደላን እንደላከችላችሁ ፓትርያርክ ያርጋ ይህንንም idea ልካላችሁ ነው ወይ? ነው ዛሬም ሴራ አለ ወይ? አዎ፣ ሴራ ስላለ ነው እንጂ የቱ ሐዋርያ ያደረገው ለስዕል? የቱ ሐዋርያ ለስዕል ሰገደ? Okay፣ ላጠቃል፣ ሌሎችም ሀሳብ እንዲሰጡበት። ቁጥር 9 የመጨረሻው ሀሳቤ ነው። አንደኛ ከባህል አንጻር፣ ሁለተኛ፣ አንድ ጊዜ ይቅርታ፣ እዚህ ጋር distract የሚያደርገኝ ሰው ስለመጣ ነው። አንድ ሰከንድ። እሺ፣ በጣም ይቅርታ እጠይቃለሁ። የመጨረሻው ሀሳቤ ነው። እንግዲህ moment ኡን ወይም አውዱን እያየን ምላሽ እንሰጣለን ለሚነሱ ጥቅሶች ሁሉ ለምታነሷቸው። ዘፍጥረት ጋር ብትሄዱ፣ ራእይ ጋር ብትሄዱ፣ ወይም ደግሞ ሐዋርያት ስራ ላይ ብትሄዱ ያመጣችሁት ክፍል ላይ ኦ ስግደት የሚል አለ፣ እውነት ነው አንተዬ እንስገድ አንልም። ለምንድን ነው? አውዱን ማየት አለብን። አውዱን እያየን ምላሽ ስንሰጥ አንድ ጊዜ ምን ተባለ? በድንጋጤም ሰግዶ ሊሆን ይችላል ስንላቸው አሽካኩብን ኦርቶዶክሶች። አዎ፣ ትክክለኛውን ቃል የተጠቀምኩት አሽካኩብን ማለት ደግሞ የድንጋጤ የሚባል አመጣችሁ ነው። የድንጋጤ የሚባል ስግደት የለም፣ ግን ሰውየው ደንግጦ ሊሰግድ ይችላል። ማርያምም ሲገለጥ ለእሷ ሲገለጥላት፣ ቆይ አንዴ ክፍሉን ላንበበው ያልተጻፈ ነገር እንዳላነብ ይሄን ብዬ ጨርሳለሁ። አንዴ ማርያም የተናገረችውን ላሳያችሁ እፈልጋለሁ። ደንግጦም ሊሆን ይችላል። Moment ኡ ወይም event ኡ ወይም አውዱ መታየት አለበት ስንል ብዙዎች mood ይዛችሁብን ነበር። አሁን ግን ይሄ በዚህ አይነት እንትን ውስጥ ያለፈ ሰው እንዳለ አሳይተናል። እስኪ አንድ ጊዜ ይህንን ክፍል ሊየው፣ በጣም ይቅርታ ይደረግልኝና ማለት ነው ሌላ ስልክ የተጠቀምኩ ስለሆነ። Okay፣ እሺ፣ ቁጥር 29 ላይ ሊያስደነግጥ ይችላል የመላእክት መገለጥ ማለት ነው። ሉቃስ 21:29 ላይ እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና፣ ኦ ያስደነግጣል ማለት ነው። Reaction ኑን ለሰውየው ተውለት። እሷ ደንግጣ አልወደቀችም። ዳንኤል ደንግጦ ወድቆ ሊሆን ይችላል። አንደኛው ደግሞ ደንግጦ ደርቆ ሊቀር ይችላል። እሱ የራሱ ጉዳይ ነው። ለአንተ ሲገለጥና ለአንቺ ሲገለጥ የተጻፈ ነገር ከሆነ፣ መጽሐፍ ቅዱሳዊ ከሆነ ታስነብቢንና ከዛ በኋላ እንደ አውዱ እንፈታዋለን። እንደ አውዱ ዝም ብሎ ማንም የተነሳ ለተገለጠ ሁሉ መስገድ አለበት ብለን አናምንም። ከሰገደም ደግሞ አውዱ ታይቶ ይሄኛው ሰላምታ ነው፣ out of greeting ነው፣ ምንድን ነው የሚለው መፈተሽ ይኖርብናል። ስለዚህ አዎ መላእክት መገለጥ ሊያስደነግጥ ይችላል። ዳንኤል ደንግጦ በግንባር የተደፋው በምድር ላይ በግንባር የተደፋው ያለበትን moment ም ማየት እንችላለን። ስለዚህ in general ጠቅለል ስናደርገው ስግደት በራሱ አሁን ጭንቅላት ውስጥ ያለውን ስዕል መጀመሪያ አስተካክል ግባ። እንግዳ ሆነ ስትገባ ገባ አንገቴን ዝቅ ብቻ ባረገም ስግደት ሊሆን ይችላል። አንደኛ በልቤ ልሰግድ እችላለሁ። Okay፣ ላስረዳህ እችላለሁ። መገዛት ማለት ነው። ልገዛ እችላለሁ። አይ ስግደት የግድ እንደሚታይ የሆነ physical መሆን አለበት ካልከኝ ደግሞ ያንተ አይነት ላይሆን ይችላል። ያንተ አይነት ላይሆን ይችላል። ባህል የሚለው ለዚህ ነው የመጣው። ከባህል የሚለው ከአውዱ ተነስቶ ነው ወንድማችን እንደዛ የተናገረው። ስለዚህ ጉልበቱን አስነክቶ ግንባር የሚያስነካው ስግደት ልትለው ትችላለህ። ምንም ችግር የለውም። ስለዚህ አፈታቱ እንደ ተጻፈው አውድ ነው እንጂ እንደ ራስህ ብቻ ወስደህ አይደለም። የኢትዮጵያዊ አታድርገው ነው የምልህ። ቅድም እንደተናገርኩት ጃፓን ላይ ያለው የሰላምታ ስግደት ኮሪያ ላይ የግዴታ ስግደት ሆኖ ይቀየራልና፣ ስለዚህ እነዚህ ስምንት ነጥቦች ቢነሱልኝ በጣም ደስ ይለኛል። የቀሩ ሀሳቦች አሉ፣ ግን እንደ ነጥብ አይደለም ያዘጋጀኋቸው። ሙግት ላይ እድል ሳገኝ አወራለሁ። ይህን ያህል ስለታገሳችሁኝ ከኔ የተሻላችሁ ሰዎች አላችሁ፣ ግን የዘመናት ጩኸቴ ስለሆነና ብዙ ወንድሞቼም እያነሱት የሚሰማቸው ስላጡ summary አድርጌ መምጣት ስለነበረብኝ ነው። ጨርሻለሁ። ቢኒ take over። Thank you።